እንግዲህ ታቦተ ጽዮን ማለት ለእስራኤላውያን እጅግ በጣም ምንድን ናቸው? ኃይላቸው ናት፣ መከታቸው ናት፣ የሚተማመኑባት ናት፣ የሚጽናኑባት ናት፣ ከእግዚአብሔር ጋር የሚገናኙባት ናት። ጠላትን ምን የሚያደርጉባት ነው? ድል የሚያደርጉባት፣ ከፊት ለፊታቸው እየቀደመች ኃያል እስከ መባል ድረስ ያደረሰቻቸው እች ታቦተ ጽዮን ናት። በቤተ መቅደሱ እግዚአብሔር በመገናኛው ድንኳን ታቦተ ጽዮን ባለበት በዚህ እግዚአብሔርና የሰው ልጆች በሚገናኙበት ቦታ ታላቅ ኃጢአት ተሰርቷል፣ ታላቅ በደል ተሰርቷል። ይህንም ካህኑ ኤሊ ልጆቹ ይህን ኃጢአት ይህን በደል ሲሰሩ አይቶ ዝም ስላላቸው በእስራኤል ላይ የማይፈወስ ስብራትን ምን አደርጋለሁ? አመጣለሁ። ክብር ከእስራኤል ለቀቀ ብላ ልጇ ምን ብላ ጠራችው? ኢካቦድ። ክብር የለንም፣ መከበራችን መታፈራችን የለም፣ ታቦተ ጽዮን ከኛ የለችም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ እስከ ሞት ድረስ በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን በምሕረቱ አቅርቦ በቸርነቱ ሰብስቦ በቅድስናው ቦታ ቅዱስ የሆነውን ሕያው የሆነውን ቃሉን እንድንሰማ እንድንማማር የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር በድጋሚ ስሙ የተመሰገነና የተባረከ ይሁንልን። አትለይምና እናቱ እናታችን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት መዝገበ ርኅራኄ ቅድስት ድንግል ማርያም፣ ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ፣ የክብር ባለቤት እግዚአብሔር ባከበራቸው ልክ ክቡርና ምስጉን ስማቸው ዛሬም ዘወትርም የተመሰገነና የተባረከ ይሁንልን። እንደ እግዚአብሔር መልካም ፈቃድ ለትንሽ ደቂቃ እንማማራለን። እግዚአብሔር አምላክ እኔንም እናንተንም እንዲያስተምረን የእሱ መልካም ፈቃዱ ይሁንልን። የትምህርታችን ርዕስ የሚሆነው በአንደኛ ሳሙኤል ምዕራፍ 4 ቁጥር 21 ላይ ባለ ኃይለ ቃል እንማማራለን። አንደኛ ሳሙኤል ምዕራፍ ስንት? 4 ቁጥር 21። ኢካቦድ። እስኪ ኢካቦድ በሉ። ኢካቦድ ክብር ከእስራኤል ለቀቀ። ኢካቦድ ማለት ዕብራይስጥ ነው። ምን ማለት ነው? ታቦተ ጽዮን ተማርካለችና ክብር ከእስራኤል ለቀቀ። እስኪ ከኔ ጋር በሉት። ታቦተ ጽዮን ተማርካለችና ክብር ከእስራኤል ለቀቀ። የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ። የማን ታቦት? የእግዚአብሔር ታቦት ወይም ታቦተ ጽዮን ተማርካለችና ክብር ከእስራኤል ለቀቀ። ይህን ቃል የተናገረችው የካህኑ የፊንያስ ሚስት ናት። የተናገረችበት ይህን ኃይለ ቃል የልጇን ስም ነው። በነገራችን ላይ እንዲህ ብላ ስም ያወጣችለት ምን ብላ? ኢካቦድ ብላ የጠራችው የልጇን ስም ነው። እንግዲህ ታቦተ ጽዮን በተማረከችበት ሰዓት የእሷ ባልም እንዲሁም ኤሊ፣ አፍኒን፣ ፊንያስ የሚባሉ ካህናት ምን በሆኑበት ሰዓት፣ በሞቱበት ሰዓት፣ ታቦተ ጽዮን በተማረከችበት ሰዓት እሷ ምን ሆና ነበር? ለመውለድ በጣም ተጨንቃ ምጥ ደርሶባት ነበር። በጭንቀት ልጇን ከወለደች በኋላ እንኳን ደስ አለሽ ወንድ ልጅ ወልደሻል ሲሏት በልቧ እነሱ የሚሏትን ሳይሆን አዋላጆች የሚሏትን ሳይሆን ምን አለች? ክብር ከእስራኤል ለቀቀ ብላ ልጇ ምን ብላ ጠራችው? ኢካቦድ። ክብር የለንም፣ መከበራችን መታፈራችን የለም፣ ታቦተ ጽዮን ከኛ የለችም ተማርካ ሄዳለችና ለምን እንኳን ደስ አለሽ ወንድ ልጅ ወልደሻል ሲሏት መደሰት አልቻለችም። እሷ ግን ምን አለች? ኢካቦድ ብላ ጠራችው ይላል። እና ለምን ወደኋላ ስንመለከት እንግዲህ ይህ መጽሐፈ ሳሙኤል ከምዕራፍ 2 ጀምረን በሰፊው ስናነሳው ስለ ምንድን ነው? ስለ እስራኤል ልጆች፣ ስለ አፍኒና ስለ ፊናስ፣ ስለ ሳሙኤል፣ ስለ ካህኑ ሊቀ ካህኑ ስለ ኤሊ በሰፊው የሚናገር ነውና ታቦተ ጽዮን ስለመማረኳም ወደኋላ ስንመለከተው ምዕራፍ 2 ላይ ካህኑ ሊቀ ካህናት ነው፣ ሊቀ ካህን ነው ኤሊ የሚባለው፣ እስራኤልን በካህንነት የሚመራ በመስፍንነት ሁለቱንም የያዘ የቤተ ክህነቱንም የንግስናውንም የያዘ ካህን ነው ኤሊ የሚባል። ታዲያ እሱ በነበረበት ሰዓት ሁለት ልጆቹን ደግሞ ምን አድርጓል? አፍኒንና ፊናስ የሚባሉ ሁለት ልጆች አሉ። እነሱን ደግሞ ምን አድርጓል? መርጧል። የእግዚአብሔርን ታቦት የእግዚአብሔርን ቤተ መቅደስ የሚያገለግሉ ካህናት ሁለቱን ልጆች መርጧል። እሱ ደግሞ የነሱ አለቃ ነው፣ ሊቀ ካህን ነው። ከዚህም ተጨማሪ ደግሞ ምን ስራ አለበት? አገሪቱን እስራኤልን ምን እያደረገ ነበር? እየመራ ነበር። ታዲያ በዚህ ወቅት ግን ምን አልነበረም?
እስራኤላውያን ወይም ካህኑ ኤሊ ምን አላደረገ? እንደ እግዚአብሔር ሕግ እንደ እግዚአብሔር ስርዓት ምን ማድረግ አልቻለም ነበር፣ አልተጓዘም ነበር። ኃጢአት በዝቶ ነበር። ቤተ መቅደሱ ቆሽሾ ነበር። ቤተ መቅደሱ ምን ሆኖ ነበር? ረክሶ ነበር። በዚህ ምን ሆኖባቸው ነበር? እግዚአብሔር በጣም አዝኖባቸው ነበር። በዚህ መካከል ግን የሚገርመው ደግሞ ታናሽ ብላቴና ሳሙኤል የሚባል ሕፃን ነበር። ደግሞ የሐና ልጅ እንደምናውቀው ሐና በልጅነቱ ምን ያደረገችው ኮትኩታ በምን በሃይማኖት በስነ ምግባር አሳንጻ በስለት የወለደችው ሕፃን ሳሙኤል የሚባል ሕፃን ነበር። በምን በቤተ መቅደስ ውስጥ ከነዚህ ከኃጢአተኞች ከበደለኞች ጋር ካሉበት ቤተ መቅደስ ይህ ሕፃን ደግሞ ምን የሆነ በአንዲት እናት ሐና በምትባል በስለት ወልዳ እግዚአብሔርን ያገልግል የቤተ መቅደሱ አገልጋይ ይሁን ብላ ከሕፃንነቱ ጀምራ ምን ያደረገችው ቃለ እግዚአብሔርን ያስተማረችው ስነ ምግባርን ያስተማረችው ፈሪሃ እግዚአብሔርን ያስተማረችው አንድ ሕፃን ሳሙኤል የሚባል ነበር። ከዚህ ቤተ መቅደስ ከነዚህ ኃጢአተኞች ጋር ሁለቱም በቤተ መቅደስ ነው ያሉ። ታዲያ በዚህ ሰዓት ይላል ሌሊት በእግዚአብሔር ታቦት ውስጥ ማን ያድራል? ይህ በስለት ያደገው ከእናቱ ወጥቶ ከቤተ መቅደሱ ከመገናኛው ድንኳን ከታቦቱ ማን ያድራል? ሕፃኑ አብሮ ያድራል። ይህ ሕፃን ታዲያ በዛን ሰዓት የእግዚአብሔር ቃል ምንድን ነበር ይላል? ብርቅ ሆኖ ነበር። እግዚአብሔር በህልም በራእይ በየጊዜው ይገለጽላቸው ነበር፣ ያነጋግራቸው ነበር። በዛ ወቅት ግን ከኃጢአታቸው ብዛት የተነሳ እግዚአብሔር ስላዘናባቸው የእግዚአብሔርን ድምፅም አይሰሙም፣ በራእይም እግዚአብሔር አይገለጽላቸውም። አንድ ቀን ይህ ሕፃን በቤተ መቅደሱ ባለበት ሰዓት ሳሙኤልን ማን ጠራው ይላል? እግዚአብሔር ምን ብሎ ጠራው? ሳሙኤል ሳሙኤል ብሎ ጠራው። በየት? በእግዚአብሔር ታቦት፣ ታቦተ ጽዮን ባለችበት በቤተ መቅደሱ ጠራው። ከዛ ደግሞ ማን አለ? ካህኑ ኤሊ አለ። ካህኑ ኤሊ የጠራው መስሎት ሕፃን ስለነበረ እግዚአብሔር አነጋግሮት በሕልምም ተገልጾለት ስለማያውቅ ኤሊ አቤት እነሆኝ እያለ ወደ ማን ሄደ ይላል? ወደ ኤሊ ሄደ። ኤሊ የጠራው መስሎት አቤት ጠርተኸኝ መጥቻለሁ ሲለው እኔ አልጠራውም ተኛ አለው። አሁንም ሄዶ ሲተኛ ሳሙኤል ሳሙኤል ብሎ ጠራው። ይህን ሕፃን ማለት ነው። ሲጠራው ጠርተኸኝ መጥቻለሁ እነሆኝ ሲለው እኔ አልጠራውም መልሰህ ምን አድርጋለሁ ተኛ አለው። አሁንም ለሶስተኛ ሳሙኤል በሳሙኤል ፊት ቆመና እግዚአብሔር ሳሙኤል ሳሙኤል ብሎ ጠራው። አሁንም እነሆኝ ብሎ በሮ ወደ ማን ሄደ? ወደ ካህኑ ወደ ኤሊ ሲሄድ ምን ማለት ጀመረ ካህኑ ኤሊ? እውነት እግዚአብሔር የኛ ኃጢአታችን በደላችን ስለበዛ እግዚአብሔር ይህን ሕፃን እያነጋገረው ነው ብሎ ማሰብ ጀመረና አሁን ግን ድጋሜ ከጠራ ምን አድርጋለሁ? ወደ እኔ አትምጣ፣ ከዛው ላይ ሆነ ምን በላለው? ተናገር፣ ባሪያህ ቃልህን ምን ያደርጋል? ይሰማን በለው። ወደ እኔ አትምጣ፣ ተናገር፣ ባሪያ ምንን ይሰማን? ቃልህን ይሰማን ብለህ ተናገር አለው ይላል። አሁንም መጨረሻ ላይ እግዚአብሔር ተገለጸለትና ሳሙኤል ሳሙኤል ብሎ ጠራው። ሳሙኤል ሳሙኤል ብሎ ሲጠራው አቤት እነሆ ባሪያ ይሰማንና ተናገር አለው። ማንን? እግዚአብሔርን። ያኔ ይላል አሁን የምነግርህ የሚሰማው ሁሉ ሁለቱን ጆሮ ምን የሚያደርግ ጭው የሚያደርግ ለሚሰማው ሁሉ የሚከብድ ቃል ለማን እናገራለሁ አለው? ለአንተ እነግርሃለሁ። ምንድነው ይህም ሲለው በቤተ መቅደሱ በመገናኛው ድንኳን ታቦተ ጽዮን ባለበት በዚህ እግዚአብሔርና የሰው ልጆች በሚገናኙበት ቦታ ታላቅ ኃጢአት ተሰርቷል፣ ታላቅ በደል ተሰርቷል። ይህንም ካህኑ ኤሊ ልጆቹ ይህን ኃጢአት ይህን በደል ሲሰሩ አይቶ ዝም ስላላቸው በእስራኤል ላይ የማይፈወስ ስብራትን ምን አደርጋለሁ? አመጣለሁ፣ ይህንም እነግርሃለሁ አለው ይላል። ከዛ ምንድነው ይሄን ያለው ብለን ወደኋላ ስንመለከት የሰሩት ኃጢአት አለው። ስንቱ ሁለቱ ካህናት የማን ልጆች? የኤሊ ልጆች አፍኒንና ፊናስ የሚባሉ በቤተ መቅደሱ የማይደረግ የማይሰራ ነገር ምን ሆኗል? ታላቅ ስራ ምን አድርገዋል? ኃጢአትን ሰርተዋል። የመጀመሪያው ደረጃ ምንድነው? እንግዲህ ታቦተ ጽዮን ማለት ለእስራኤላውያን እጅግ በጣም ምንድናቸው? ኃይላቸው ናት፣ መከታቸው ናት፣ የሚተማመኑባት ናት፣ የሚጽናኑባት ናት፣ ከእግዚአብሔር ጋር የሚገናኙባት ናት። ጠላትን ምን የሚያደርጉባት ነው? ድል የሚያደርጉባት፣ ከፊት ለፊታቸው እየቀደመች ኃያል እስከ መባል ድረስ ያደረሰቻቸው እቺ ታቦተ ጽዮን ናት። እግዚአብሔር ለሙሴ በሲና ተራራ ምን አድርጎ የሰጣት? ቀርጾ የሰጣቸው። በሲና ተራራ እንደምናውቀው ሙሴ ወደ ሲና ተራራ ወጣ፣ እግዚአብሔር ተገለጸለት። ከተገለጸለት በኋላ ምን አድርግ ተባለ? ጽላቱን ጽፎ ምን አደረገው ይላል? ሰጠው፣ ታቦቱን ማለት ነው። እንግዲህ በእስራኤላውያን በግብፃውያን ለ400 ዘመን በመከራ ኑረዋል አይደል? ሲወጡ እንደወጡ በሙሴ በትር ምን አደረገ? ባሕረ ኤርትራ ምን አድርጎ ከፍሎ እስራኤላውያንን አሻግሮ ግብፃውያንን ፈርዖን እስከ ሰራዊቱ ምን አድርጎ በባሕረ ኤርትራ ምን አድርጓቸዋል? አስጥሞ እስራኤላውያንን አሻግሯቸዋል። ካሻገራቸው በኋላ ደግሞ ከፊት ለፊት ምን የሚያደርጋቸው የእግዚአብሔር ጥበቃ የእግዚአብሔር ቸርነት እግዚአብሔር በቃል ኪዳኑ ታቦት በዛ እየተገለጸ ምን ያደርጋቸው ነበር? መና ከሰማይ እያወረደ፣ ከኋላ ጭንጫ እያፈለቀ፣ ጠላት ሲመጣባቸው ከፊት ምን እያደረገ ጠላታቸውን እያሸነፈ እግዚአብሔርን ምን ያደርጋቸው ነበር? ሌሊት በአምደ ብርሃን ቀን በአምደ ደመና ምን ያደርጋቸው ነበር? እየመራ እግዚአብሔር ሁሉ ታላቅ ስራ በማን ይሰራ ነበር? በእስራኤላውያን ይሰሩ ነበር፣ በታቦተ ጽዮን ማለት ነው። ሙሴ በሰጠው ታቦት፣ ለሙሴ እግዚአብሔር በሰጠው ታቦት። ታዲያ በዚህ ታቦት እስራኤላውያን ተከብረው ተፈርተው ይኖሩ ነበር፣ ጠላታቸውን ሁላ ድል እያደረጉ። ግን በቤተ መቅደሱ ምን በዛው? ድፍረት በዛ፣ ኃጢአታቸው በዛና ምን አደረጉ? የመጀመሪያው እነዚህ ሁለቱ ካህናት ምን አደረጉ? በእግዚአብሔር ታቦት ፊት ምን አደረጉ? ሙሴና አሮን የሰሩት ምን አለ? ትልቅ ስርዓት አለ። ምንድን ነው? በታቦቱ ፊት በድንኳኑ በመገናኛው ድንኳን ውስጥ በቀዳማይ ሰዓተ ሌሊት ምን ያደርጋል? ማታ ልክ በሰርክ ምን የሚሆን አለ? መብራት ይበራል ማታ ላይ። ያ መብራት ጧፉ እስከ ስንት ሰዓት ይቆያል? እስከሚነጋ ድረስ ምን ይሆናል? መብራቱ ይበራል። ይህ ስርዓት ተሰርቷል በታቦቱ ፊት በመገናኛው ድንኳን ፊት ይህ መብራት ሁሌም እንዲበራ ምን አድርገዋል? ስርዓት አዘዋል፣ ወስነዋል። ነገር ግን ምን ማለት ጀመሩ እነዚህ ሁለቱ ካህናት የሙሴንና የአሮንን ሕግ አፍርሰው በመገናኛው ድንኳን ሰው በሌለበት በባዶ ቦታ ለምን መብራቱ ይበራል? ይህ ምን ማድረግ ነው ብለው አሰቡ። ገንዘብን ማባከን ነው ማጥፋት ነውና አያስፈልግም ብለው ምን አደረጉት? መብራቱን ማብራት ተውት። የመጀመሪያው እንግዲህ ስርዓት ተሰርቶላቸዋል፣ ሕግ ተሰርቶላቸዋል። የመጀመሪያው ምን ማድረግ ነው? ስርዓቱን ናቁት፣ አቃለሉት። እቺ ታላቅ የሆነች ታቦተ እስራኤል ታቦተ ጽዮን የምትባለው እግዚአብሔርና እነሱ የሚገናኙባት፣ ምሕረት የሚለምኑባት፣ መስዋዕት የሚሰውባት፣ እግዚአብሔር የሚገለጽባቸው፣ እግዚአብሔር የሚነጋገሩባትን እችን ቦታ እንደ ባዶ ቆጠሩ። ቤተ መቅደሱና ሰው በሌለበት ቦታ ለምን ሲበራ ያድራል? መብራቱ ምን ይሁን ይጥፋ ብለው ምን አደረጉት ይላል፣ አጠፉት። አንድ ስርዓት ሻሩ። ዛሬም በቤተክርስቲያናችን ስርዓት ምን ያደርጋል? ብዙ ነገር አለ አይደል? እንደምትሰሙት ስርዓት በዛ፣ ስርዓት እንዲሆነ ይቀነስ ይጨመር፣ ብዙ ነገር አለ። በእኛም ይሄ አያስፈልግም፣ እግዚአብሔር እንትን አይለው፣ እግዚአብሔር አየው፣ እግዚአብሔር አይጠቀምበትም የሚል ብዙ ሰዎች ስለሚበዙ ማለት ነው። ስርዓት ሲፈርስ ግን እግዚአብሔር ምን እንደሚያመጣ መዓቱን እንደሚያመጣ። ከዛ በዚህ አልቆሙም። ሁለተኛ ደግሞ ምን አደረጉ? እንግዲህ በኦሪት መስዋዕት ይሰዋል። መስዋዕት አለ፣ ቁርባን አለ፣ እኒህ ነገሮች ይቀርባሉ። መስዋዕት ሰውተው ቁርባን አዘጋጅተው ምን የሚያደርጉበት ከኃጢአታቸው ስርየት የሚያገኙበት ነው። እንግዲህ ክርስቶስ ስጋ በቀራንዮ ስጋውን ከመቁረሱ ደሙን ከማፍሰሱ በፊት ከአዲስ ኪዳን በፊት ዘመነ ብሉይ ተብሎ በሚጠራው በኦሪቱ መስዋዕት የሚሰዋው ምንድን ነው? የእንስሳቱ፣ የላሙ፣ የፍየሉ፣ የበጉ መስዋዕት ምን ይሆናል? ይሰዋል። የእህሉ ቁርባንም ይቀርባል። እንደዚህ አይነት ነበር። ያ ለዘላለም መንግስተ ሰማያት እንኳን ባያስገባቸው እግዚአብሔር በሚያመጣባቸው መቅሰፍት ከእግዚአብሔር ጋር ሲጣሉ መከራ ችግር ሲደርስባቸው ኃጢአት ሲሰሩ ግን ምን ያገኙ ነበር? በመስዋዕቱ ስርየት ያገኙ ነበር። የዘላለም ሕይወት ድነትን እንኳን ባገኙ በሚያቀርቡት መስዋዕት ምን ይሆኑ ነበር? ስርየት፣ የኃጢአታቸውን ስርየት እግዚአብሔር ካመጣው ምን መቅሰፍት ይድኑ ነበር። መስዋዕት ይሰዋል። መስዋዕቱ ምን አለው? ራሱን የቻለ ስርዓት አለው። የሚሰዋው መስዋዕት መጀመሪያ ምን ይደረጋል? ይሰዋና ስቡ ምን ይደረጋል? ይጤሳል፣ ደሙ ይፈሳል። ከዛ በኋላ ሌላው የተረፈው ደግሞ ምን ይደረጋል? ይቀቀላል። ስጋው ማለት ነው። ለመስዋዕት የተረፈው ተረፈ መስዋዕቱ ይቀቀላል። ከዛ ለሊቀ ካህኑ ምን ይደረጋል? ሜንጦ አለ። ሜንጦ ማለት እንደ ብረት ነገር ነው። ወደ ምንቸቱ ወደሚቀቀለው ይገባና የተገኘውን ምን ያደርጋሉ? መጀመሪያ ለተረፈ መስዋዕቱ፣ ከዛ ምን ያደርጉታል? ለሊቀ ካህናቱ ይሰጡታል፣ ይሰዱታል። የተገኘውን ነው ሳይመረጥ ማለት ነው። ያ ብቻ ለሊቀ ካህናቱ ምን ይደረግ ነበር? ይሰጥ ነበር። እነዚህ ሁለቱ ካህናት ግን ምን አደረጉ? አባታቸው እንግዲህ ሊቀ ካህን ነው፣ የነሱ አባት ነው፣ የመረጣቸው ሾማቸው እሱ ነው። ለሱ መሰጠቱን ትተው መጀመሪያ የተሰዋው መስዋዕት ስቡ ሳይጤስ ደሙ ሳይፈስ ከስጋው በንጥቂያ ምን ያደርጉ ነበር? መርጠው የፈለጉትን የወደዱትን አምጣልን ብለው የሚያቀርብላቸውን አስጨንቀው ለራሳቸው ይመገቡ ነበር። ይህን ስርዓት ምን አደረጉት? ረሱት። በዚህም ማን አዘነባቸው? እግዚአብሔር አዘነባቸው፣ ኃጢአት እንደሰሩ ሁለተኛ ኃጢአታቸው ማለት ነው። ይህን በማድረጋቸው እግዚአብሔር አዘነባቸው። ከዛ ሶስተኛው ከባዱ ኃጢአት ደግሞ እጅግ የሚያሳዝነው በቤተ መቅደሱ በጣም ሊነገር የማይችል የድፍረት ኃጢአት ሰሩ። ሶስተኛው ኃጢአት። ይሄኛው ኃጢአት ምንድነው? ዝሙት ነው። ዝሙት ማለት ነው። ወደ ታቦተ ጽዮን የሚመጡ ምሕረትን ለምነው ከእግዚአብሔር ጋር መገናኘትን ፈልገው የሚመጡ ሴቶችን በሙሉ ምን ማድረግ ጀመሩ? ማስነወር ጀመሩ። ኃጢአት ሰሩባቸው። እንግዲህ ባል ያላቸውንም የሌላቸውንም ሲመጡ በዚህ በኃጢአት ውስጥ እንዲወድቁ አደረጓቸው። በዚህ ምክንያት ብዙ እስራኤላውያን ከምን ቀሩ? ከታቦተ ጽዮን ጋር ከዛ ከመገናኛው ድንኳን ለጸሎት ለምህላ ከእግዚአብሔር ጋር ለመታረቅ የሚመጡት ሁሉ ምን ሆኑ ይላል? ልጆቻቸው ሚስቶቻቸው መስደድ አቆሙ ይላል። ምክንያቱም በቤተ መቅደሱ ምን ተሰራ? ትልቅ ኃጢአት። ለዚህማ ሴቶች ምን እያሉ ቀሩ?
ኃጢአቱን በደሉንማ ከቤታችን ከዛው መች አጣንበት እያሉ እነሱ ምን አደረጉ ይላል? ከቤተ መቅደሱ ቀሩ፣ ከአገልግሎቱ ቀሩ ይላል። ታዲያ በዚህ ሰዓት ነው ማን የተገለጸለት? እግዚአብሔር ለማን ተገለጸለት? ለማን? ለሳሙኤል፣ ለሕፃኑ ሳሙኤል። እነዚህ ቤተ መቅደሱን የሚያረክሱ ያቆሸሹ እግዚአብሔርን የማይሰሙ ካህናት ባሉበት ለሕፃኑ ለብላቴናው ለሳሙኤል ደግሞ ምን ሆነ? እግዚአብሔር ተገለጸለት። እነዚህ የካህናት ልጆች ናቸው። ያቺ ደግሞ ሐና የምትባል ሰምታችኋት ከሆነ ስለሚረዝም ነው እንጂ በምን የወለደችው እድሜ ልኳን መካን ሆና በስለት የወለደችው፣ ስትወልደውም ደግሞ ምን ያለችው እኔን ያገልግለኝ እኔን ያክብረኝ በዚህ ምድር እኔን ይጥቀመኝ ሳይሆን እግዚአብሔር ሊስጠኝ እንጂ ምን ብቻ ያደርጋል ብላ ስለወለደችው አንተም ብቻ በቤተ መቅደስ ምን ያደርጋል? አንተን ሲያገለግል ይኑር፣ ውሃም ይቅዳ እንጨትም ይልቀምም መጋረጃ ምን ያድርግም ያንጥፍም ይጠብም ምን ያድርግ ማንም ብቻ እያገለገለ እንዲኖር ልጅ ስጠኝና ለአንተ መልሼ እሰጣለሁ ብላ በስለት ወለደችው። ከወለደችው በኋላም ደግሞ ምን አደረገችው? ምድራዊን ሐሳብ ምድራዊን ስራ ሳይሆን ምኑን ያስተማረችው? ንጽህናን፣ ቅድስናን፣ ድንግልናን። ከዛም ደግሞ ምንድነው የእግዚአብሔርን ፍቅር በልቦናው ምን አደረገችበት? በልጅነቱ ቀረጸችበት፣ አስተማረችው። በነገራችን ላይ በልጅነቱ ሕፃን የምንድን ነው በወጣትነት ዘመን በልጅነታችን ዘመን መልካም ነገር ምንሰማ መልካም ነገር ምንማር ከሆነ ምን እየሆነ መዳናችን አይቀርም። ያን ነገር ነው ምን ይዘው ክፉ ነገርም ከተቀረጸብን ክፉ ነገር ነው፣ መልካም ነገርም ከሆነ መልካም ነገር ነው። ያንን ይዞ በቤተ መቅደሱ አደገ። ግን ማን ተገለጸለት? ተመልከቱ። እንደዛ ሆኖ ስላደገበት በሌሎቹ ካህናት ማን ሲያዝን? እግዚአብሔር ሲያዝንባቸው፣ በዚህ ደግሞ ማን ተደሰተበት? እግዚአብሔር ተገለጸለትና አነጋገረው። ኤሊ የተወቀሰበት ትልቁ ምክንያት ልጆቹ ይህን ኃጢአት ይህን የድፍረት ኃጢአት ሲሰሩ ምን አላደረጋቸውም? ገስጾ አላስቆማቸውም። ከዛ በኋላ ምን አለው? ራእዩ በተገለጸለት ሰዓት ጠዋት እስከሚነጋ ፈርቶ አደረና ሳሙኤል እስከሚነጋ ድረስ ለመናገር ከባድ ዜና ስለነበረ መናገር አልፈለገም። ዝም ማለትም መርጦ ነበር። ካህኑ ኤሊ በጠዋቱ ጠራውና ሳሙኤልን ሕፃኑን ማታ እግዚአብሔር ያነጋገረ ምንድን ነው? ሳትዋሽ ንገረኝ። ምትዋሸኝ ከሆነ ግን እግዚአብሔር ይህን ያድርግብህ ይህን ይጨምርብህ ብዬ ልረግም ነኝ፣ እውነታውን ንገረኝ አለ። ከዛ ለማን ነገረው? ለሳሙኤል። ሳሙኤል ለካህኑ ኤሊ ምን አደረገው? ነገረው ይላል። ከነገረው በኋላ ምን አለ ይላል። እንግዲህ እግዚአብሔር ነውና እሱ የወደደውን ያድርግ ብሎ ዝም አለ። ማን? ካህኑ ኤሊ የወደደውን ያድርግ እንግዲህ እግዚአብሔር ነው ብሎ ዝም አለና ከዛ ልጆቹን ጠራና እንደው ይህ የሚባለው የሚነገረው ነገር እውነት አድርጋችሁታን በቤተ መቅደሱ ብሎ ጠየቃቸው። አድርጋችሁታን ሲላቸው አይ እንዲህ አድርጋችሁ ሰው ከሰው ጋር ቢጣላ ከእግዚአብሔር ለምነው ምን ያደርጉታል? ያስታርቁለታል። እንዴት ሰው ከእግዚአብሔር ጋር ከተጣላ ከማን ጋር ያስታርቁታል? የሰራችሁት ነገር መልካም አይደለም ብሎ ልጆቹ ምን አደረገ ይላል? ዝም አላቸው። ማስቆም አልፈለገም ይላል። በዚህ ምክንያት እግዚአብሔር ምን ብሎበታል? አዝኖበታል። ከዛ በኋላ ጠቅለል ወዳለ ወደ ርዕሱ ስንመጣ እግዚአብሔር ሲጣላ ጦርና ጎራዴ አይመዝም። አንዱን በጠላትነት ምን ያደርጋል? ብድግ ያደርጋል። ተከብረው ተፈርተው በሚኖሩበትን ጠላቶቻቸውን ፍልስጤማውያንን በማን ላይ አስነሳ ይላል? በእስራኤላውያን ላይ አስነሳባቸው። ሲነሱባቸው ለጦርነት መጡ። ሲመጡ እስራኤላውያን እንግዲህ ተፈሪ ናቸው። የሚፈሩበት ደግሞ ማን ስላለች ነው? ታቦተ ጽዮን ስላለች ነው። በሙሴ በትር እግዚአብሔር ከነሱ ጋር ስለሆነ የኤርትራ ባህር ምን ሆኗል? እንደ ግድግዳ ተከፍሎ እስራኤላውያን በሙሉ ምን ሆነዋል? ነፃ ሲወጡ ፈርዖን እስከ ሰራዊቱ በባህረ ኤርትራ ምን ሆኗል? ሰጥሟል። 10 መቅሰፍትን በምን ውስጥ አመጧን? እግዚአብሔር በግብፃውያን አመጥቶ እስራኤላውያንም ምን አድርጓል? ነፃ ወጥቷቸዋል። ይህ ሁሉ ኃይላቸው ግን ከማን ጋር ስለነበረ ነው? እግዚአብሔር ከነሱ ጋር ስለነበሩ ኃይል ነበራቸው፣ ይፈሩ ይከበሩ ነበር። አሁን ግን እግዚአብሔር ያንን መከበራቸውን አስነሳና ማንን አስነሳባቸው? ፍልስጤማውያን። ከዛ ወደ ምን መጡ ይላል? ጦርነት ውስጥ ገጠሙ። ሲገጥሙ እንግዲህ ስማቸው ሲጠራ ስለሚፈሩ በኃይል ገቡ ይላል እስራኤላውያን። ፍልስጤማውያንም ገጠሟቸው። በመጀመሪያው ጦርነት በአንድ ቀን ስንት ሰው ሞተ? 4000 እስራኤላውያን ምን ሆኑ ይላል? ሞቱ፣ ረገፉ። ከዛ ወደኋላ አፈገፈጉና ተመልሰው ምን አደረጉ? ለምን በጠላቶቻችን ፊት ማን መታን? እግዚአብሔር ለምን መታን ብለው ጥያቄ ጠየቁ። ማን? እስራኤላውያን። ፍልስጤማውያን መቱን አላሉ። ምክንያቱም ኃይላቸው እግዚአብሔር እንደሆነ ያውቁ ነበርና ሌሎቹ ለምን እግዚአብሔር በፍልስጤማውያን ፊት ለምን እግዚአብሔር እኛም መታን ብለው ጥያቄ ጠየቁና ሽማግሌዎች ሁሉ ተሰብስበው እግዚአብሔር እንዲያርጎ የመታን አሉ። ታቦተ ጽዮን ከማን ጋር ስላልነበረች ነው? ከኛ ጋር ስላልነበረች ነው። ስለዚህ በቀጣዩ ውጊያ ከሴሎ ማንን እናምጣ? ታቦተ ጽዮን ትምጣ ብለው አለቆች፣ ሽማግሌዎች ምክር መከሩና ታቦተ ጽዮንን አስመጡ። አስመጥተው ወደ ምን ገቡ ይላል? ወደ ጦርነት ሲገቡ በእስራኤላውያን ታቦተ ጽዮን ስትመጣ ትልቅ ውካታ፣ ትልቅ እልልታ፣ ትልቅ ድምጽ ነበርና ይህን ማን ሰሙ ይላል? ፍልስጤማውያን ሰሙ። ሲሰሙ እንዴት ያሸነፍናቸው እኛ፣ የመታናቸው እኛ፣ የገደልናቸው እኛ፣ እንዴት በእስራኤላውያን እንደዚህ አይነት ድምጽ ይሰማን ብለው ጠየቁ ይላል። እዛ ሲያጣሩ ታቦተ ጽዮንን ይዘው ስለመጡ ነው አሉ። ከዛ በኋላ እቺ ታቦተ ጽዮን ከመጣችማ እኛ ምን ሆን አለቀልን ወዮልን ብሎ መፍራት ጀመሩ ፍልስጤማውያን። ምክንያቱም ግብፃውያንን እንደዛ አድርገው ሁሉ መከራ ያ ሁሉ መዓት ያደረሱባት እቺ የእስራኤላውያን አምላክ አምላክ እያሉ ነው የሚጠሯት ታቦተ ጽዮን። እቺ አምላካቸው ኃይለኛ ናት፣ ልታጠፋን ነው ማለት ነው ይህ ልልታ ብሎ ፈሩ፣ ደነገጡ ይላል። ነገር ግን መልሰው ደግሞ ምን አደረጉ? እንግዲህ የእግዚአብሔር ፈቃድ አይደለ? ተዋግተን እኮ ያሸነፍናቸው እኛ። ትናንትና እግዚአብሔር ከነሱ ጋር ቢሆን እኮ 4000 ሕዝብ ባንዴ አንገልም አንጨርስም ነበር። ስለዚህ አይዟችሁ፣ በርቱ፣ ጨክኑ፣ እንዋጋቸው ብሎ በርትተው ምን አደረጉ ይላል? ወደ ውጊያ ውስጥ ገቡ ፍልስጤማውያን። ውጊያው ሲጀመር ገና ከመጀመሩ ባንዴ ስንት ሺህ ሰው አለቀ? 30,000 እስራኤላውያን እንደ ቅጠል ምን ሆኑ ይላል? ረገፉ። በአንድ ጦርነት ማለት ነው። ታይቶ ተሰምቶ የማይታወቀው ማለት ነው። ከዛ መጨረሻ ላይ በዚህ ብቻ ሳይሆን ሁለቱ ካህናት አፍኒንና ፊናስ ምን ሆኑ? እነሱም ሞቱ። ካህናት ታቦተ ጽዮንን ተሸክመው ሄዱ። ከዛ በዚህ ታቦተ ጽዮንም ምን ሆነች? ተማረከች። ፍልስጤማውያን በደስታ ምን ሲሉ ታቦተ ጽዮንም ማርከው ያን ሁሉ ሕዝብ ጨርሰው ሲመለሱ ከዛ መካከል ማን ነበረ ይላል። አንዱ ከጦርነቱ መካከል የነበረ ማቅ ለብሶ አመድ ነስንሶ እየበረረ ወደ ምን ተመለሰ ይላል? ወደ እስራኤላውያን ተመለሰና ወደ ካህኑ ኤሊ በመቅደሱ ባለበት ኤሊ መጣና ውካታ ጩኸት ይሰማል። ይህ ኤሊ የሚባለው 98 ዓመቱ ሆኖታል። እስራኤልን 40 ዓመት የመራ ነው፣ ንጉስም ነው ካህንም ነው። ይህ ጩኸት ምንድነው ሲባል ከጦርነቱ አምልጬ የመጣው እኔ ነኝ ብሎ ለካህኑ ኤሊ ነገረው። እንዴት ነው ብሎ ሲጠይቀው ማቅ ለብሶ አመድ ነስንሶ ምን አደረገው ይላል። እስራኤላውያን በሙሉ እንደምን ረገፉ አለው። እንደ ቅጠል ረገፉ። ልጆች አፍኒንና ፊናስ ምን ሆነዋል? በሰይፍ እነሱ ሙተዋል። የታቦተ ጽዮን ነገርስ እንዴት ነው ብሎ ሲጠይቀው ታቦተ ጽዮንም ምን አሉት? ተማርካለች አለ። ያኔ ካህኑ ኤሊ አዘነ። ከብሬባት ታፍሬባት የእስራኤልን ክብር የነበረችው ታቦተ ጽዮን ከተማረከች አስራቱን በኩራቱን እየተቀበልን ካህን ተብለን የምንኖርባት ታቦተ ጽዮን ከሌለች ብሎ ደንግጦ ብድግ ሲል ከወንበሩ ሲነሳ ከወንበሩ ላይ ወድቆ አንገቱ ምን ሆነ ይላል? ተሰብሮ ሞተ። ልክ በዚህ ቃል በዛን ሰዓት የፊናስ ሚስት ለመውለድ ምን ሆና ነበር ይላል? ተቃርባ ነበር። እጅግ በጣም ምጧ ምን ሆኖ ነበር? አስጨንቋት ነበር። በሞትና በሕይወት መካከል ሆና ልጇን ምን አደረገችው? ወደ ርዕሳችን ስንመጣ ወለደችው። ልጇን ከወለደች በኋላ እንድትጽናና ብለው አይዞሽ፣ ባልሽም ቢሞት ታቦተ ጽዮንም ብትማረክ ካህናትም ቢሞቱ አንቺ ግን መጽናኛ የሚሆንሽ ምን ወልደሻን አሏት። ወንድ ልጅ ወልደሻን አይዞሽ ደስ ይበልሽ አሏት ይላል። እሷ ግን በልቧ ምንም ሳትነገር በልቧ ይዛ ምን አለችው ይላል። ምን ብላ ስም አወጣችለት ለልጇ? ምን ብላ አወጣችለት? አትሰሙም ማለት ነው እንዴ? ርዕሳችን ምንድን ነበር? ምን ብላ አወጣችለት ስም? ኢካቦድ ብላ ጠራችው። ምን አለች? ልጅ ወንድ ልጅም ብወልድም እኔ ምን ላደርግ አልችልም፣ ልጽናና አልችልም። 30,000 ምን ሆኖ ሰው እንደ ቅጠል ረግፎ ካህናት ሙተው ከዛም በላይ ደግሞ የእስራኤል ክብር የነበረችው ኢካቦድ ማለት የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ ብላ ልጇን ምን ብላ ስም አወጣችለት? ኢካቦድ ብላ ጠራችው። ከዚህ በኋላ እስራኤላውያን መከበራችን፣ መታፈራችን፣ መፈራታችን እግዚአብሔር ከኛ ጋር የሚነጋገርባት ታቦት፣ እኛ ወደ እግዚአብሔር ድምጻችን የምናሰራባት፣ እግዚአብሔር በምሕረቱ በምሕረት ዓይኑ የሚያየን እቺ ታቦተ ጽዮን ተማርካለችና ከዚህ በኋላ እስራኤላዊ ምን የለንም፣ ክብር የለንም፣ ታቦተ ጽዮንን አጠን ብላ የልጇን ስም ምን ብላ ጠራችው? ኢካቦድ፣ ክብር ከእስራኤል ለቀቀ፣ ታቦተ ጽዮን ተማርካለች ብላ ምን አደረገችው ይላል? ጠራችው። ታቦተ ጽዮን ምን ሆነች? ተማረከች። ወደ ምን ገባች? ከእስራኤል ወጣ፣ ከሴሎ ከቦታዋ ወጣ፣ ወደ ምን ሄደች? ወደ ፍልስጤም ወረደች። አዛጦን በሚባል ቦታ፣ አዛጦን በሚባለው ቦታ ማን አለ? ዳጎን የሚባል ምን የሚያደርጉበት ጣዖት አላቸው ፍልስጤማውያን። ጣዖት አምላኪዎች ስለሆነ እግዚአብሔርን ስለማያመልኩ በዛ ቦታ ዳጎን የሚባል ጣዖት አለ። የእግዚአብሔርን ታቦት የት ቦታ ወስዶ አስቀመጡት? በጣዖት ቦታው ከጎኑ ከዳጎን ጋር ታቦተ ጽዮን ምን አደረጓት? አስቀመጧት። ታቦቱ ተማረከች። በዚህ ዘመንም ታቦት ሲጠፋ ለምን ተሰረቀ ሲባል አንዳንዱ ሰው ምን ይላል? እንዴ ታቦት ለምን ኃይል አይኖረውም ለምን እንዲያደርግም የሚል ሰው ብዙ ስላለ በዛው መልሱን ታገኙታላችሁ። ተማረከች። የተማረከችበት ምክንያት በማን ኃጢአት ነው? በማን ኃጢአት ነው? በእስራኤላውያን በካህናት ኃጢአት ምክንያት፣ በቤተ መቅደሱ በመቆሸሹ ምክንያት ታቦቷ ምን ሆነች? ወጣች ማለት ነው። ከቦታዋ ተማረከች። ነገር ግን ተማርካ በዛው ቀረች? በዛው ቀረች? አልቀረችም። ምን ማድረግ ጀመረች? ስራ መስራት ጀመረች። በአዛጦን በዛ ውስጥ እንደገባች የመጀመሪያው በዳጎን በጣዖቱ ፊት ምን አደረጉ? አስቀመጧት። ሲያስቀምጧት ጧት ሲመጡ ምን ሆኗል? ዳጎን በታቦተ ጽዮን ፊት በግንባሩ ተደፍቶ ወድቆ አገኙት። አዝነው ምን እንዴት የኛ አምላክ የኛ ጌታ ለምን ወደቀ ብለው ወደ ነበረበት ክብሩ መልሰው አስቀምጠው ተሄዱ። በነገበታውንም ሲመጡ በሁለተኛው ቀን እጁ አንገቱ ተቆራርጦ አሁንም ደረቱ ብቻ ወድቆ በታቦተ ጽዮን ምን ሆኖ አገኙት ይላል።
ባዶ ደረቱ ብቻ ወድቆ አገኙት። አሁንም ወደ ነበረው መለሱት። ከዛ በኋላ በዚህ ምን አላደረጉም ይላል። በዚህ አልቆመችም። በሀገሩ ላይ ምን መጣ? መቅሰፍት መጣ። በእባጭ ተመቱ። በበሽታ በውስጥም በውጭም ሰውነታቸው እባጭ መታቸው። ብዙ አይጦች መጡና አገሪቱን ምን አደረጓት? ወረሯት። ሰብላቸውን በሙሉ ምን ማድረግ ጀመሩ? ማውደም። ተመልከቱ፣ እግዚአብሔር ሲነሳ ጦር ጎራዴ ሰይፍ አያስፈልገውም። በቃ አንድ ነገር ምን ማድረግ ነው? አይጥን አምጥቶ ሀገር ምን ማድረግ ነው? ማጥፋት ነው። በነገራችን ላይ የእግዚአብሔር ኃይል እንግዲህ እስራኤላውያንንም እንደምናውቃቸው ግብፃውያንንም ምን አድርጓቸው ነበር? በዝንብ ብቻ ምን አድርጓቸው ነበር? ሀገሪቱን ወሮ በቃ ትውጣልን፣ እስራኤላውያን ይውጡ ከኛ እስከ ማለት እስከ መለመን ደረጃ አድርሷቸዋል። ከዛ መጨረሻ ላይ ምንድን ነው ያደረጉ? አሁንም መቅሰፍቱ መዓቱ ሲመጣባቸው ሲበዛባቸው ምን አደረጉ ይላል። እቺ ታቦተ ጽዮን ወደ ምን ትዙርልን አሉ። ከአዛጦን ትውጣና ወደ ምን ትውጣ? ወደ ጌትስ ወደሚባል ቦታ ትሄድ፣ በፍልስጤማን ባሉ ሀገሮች በሙሉ እንድትዞር አደረጉ። በዛም አሁን ምን መጣ? በህዝቡ ላይ ምን ሆነ ይላል። ታላቅ ጩኸት፣ ታላቅ መዓት፣ ታላቅ መቅሰፍት ወረደባቸው፣ በሽታ ወረደባቸው። አሁንም ይህ መቅሰፍት ቀጠለባቸው። የጌትስ ሰዎችም ደግሞ አሁን አረ ከኛ አስወጡልን ብለው ወደ ሌላ ሀገር አሁንም ሰደዷት። ወደ ምን? አስቀሎና ወደሚባል ቦታ ደግሞ እንድትሄድ አደረጉ። ወደዛ ሰዎች ደግሞ የአስቀሎና ሰዎች ሰምተው ነበርና ውይ ብለው ምን ማድረግ ጀመሩ? ገና ታቦተ ጽዮን ሳትመጣባቸው የእግዚአብሔር እቺ የእስራኤላውያን አምላክ ታቦተ ጽዮንን ይዘውብን ሊመጡ ነው፣ ሊያስጨርሱን ነው፣ ወደኛ አታምጡብን ብለው ገና ምን አደረጉ ይላል። ተቃውሞ ጀመሩ። ሊያስጨርሱን ነው። እስራኤላውያንን እንዴት ማለት ግብፃውያንን እንዴት እንዳጠፋቻቸው እናውቃለን። አሁንም በዚህ የደረሰው መቅሰፍት መከራ እናውቃለን። ወደኛ አታምጡብን ብለው ምን ማድረግ ጀመሩ ይላል። ታቦተ ጽዮን እንዳትሄድባቸው አስቀድመው መጮህ ጀመሩ ይላል። የት ያስቀምጧት? 7 ወር ታቦተ ጽዮን በፍልስጤማውያን ሀገር ምን ሆነች? በአምስቱ ግዛቶች ስትዞር ከአንዱ ቦታ ስትሄድ መቅሰፍት ሲመጣባቸው መከራ ሲያገኛቸው ሲጨነቁ መጨረሻ ላይ ምን አደረጉ ይላል። ተሰበሰቡና እችን ታቦት እንዴት አድርገን ማርከን እንዳመጣናት እንዴት በክብር እንመልሳት ብለው ምን ማድረግ ጀመሩ ይላል። አስማተኞች ተጠሩ፣ ጠንቋዮች ተጠሩ፣ ብዙ ሰው ተሰበሰበ። ሽማግሌዎች፣ ብዙ አዋቂዎች የሚባሉ ሁሉ ተጠሩና ምን እናድርጋት? ማርከው ይዘው መሰቃየት ታውቃላችሁ? በምን እንመልሳት ተብሎ ሲመለሱ የተሰበሰቡት ሁላ መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዳናገራቸው ምን አላቸው ይሉ፣ እችን ታቦተ ጽዮን ማርካችሁ እንዳመጣችሁ ሁሉ አሁን ስጦታ የእጅ መንሻ የሚሆን መባ የሚሆን ምን አድርጉ። እንግዲህ አምስት ግዛቶች አሉ፣ አምስት አለቆች። በአምስቱ አለቆች ስም የሚሆን ወርቅን ምን አድርጉ አዘጋጁ። በእባጩ መልክ የሚመስል እባጭ ተመቶ ለብጠት ምናምን በዛ አምስት የወርቅ እንክብል ምን አድርጋችሁ ስሩ፣ ስጦታ የሚሆን። ከዛ ደግሞ ምን አይጦች ሀገሪቱን በሙሉ ምን አድርገዋታል? ወረዋታል። የወርቅ አይጦች ምስል ምን አድርጉ ስሩ። ወርቅ ማለት አይጥ አስመስሎ ወርቁን መስራት አርጋችሁ በክብር በሰረገላ አርጋችሁ ወደ ምን መልሷት? ወደ ሀገሯ መልሷት። ስትመልሷት ባዶዋን አይደለም፣ እስከ ስጦታ ማለት ነው። ምንድነው የሚባል? አንድ ሰው ሲበድል ምን ያደርጋል? ካሳ ነው የሚባል አይደል? እስከ ካሳው ድረስ አድርጋችሁ ታቦተ ጽዮንን መልሱ። እንዲህ ካላደረጋችሁ እንጠፋለን ሁላችንም። ፈርዖን ማንም ቢገዳደር እነሱም ቢገዳደር ቢያምፅ ልቡ ቢሸፍት አልሰማም ቢል የደረሰበትን መዓትና መቅሰፍት ታውቃላችሁ። መጨረሻው ሞት ነው። ስለዚህ ለምን ታምጻላችሁ? ተሎ ምን አድርጉ ተባሉ። ታቦተ ጽዮንን መልሱ ተባሉ። ስትመልሱ ግን ምን አድርጓት? ሁለት ላሞችን ሰረገላ አዘጋጅታችሁ ሁለት ላሞችን የወለዱ ልጆች ያሏቸውን ላሞችን ምን አድርጉ? ሰረገላ ስሩ። ልጆቻቸው ምን አድርጉ? ጥጆችን ዝጉባቸው። በሰረገላ ላሞችን ምን አድርጉ? ሰረገላ፣ ያው ሰረገላ ታውቃላችሁ አይደለ? በፈረስ ነው ብዙ ጊዜ የሚታወቀው። እሱን አድርጋችሁ ከዛ ላይ ታቦተ ጽዮንን አድርጋችሁ ወርቁን ይሄን ስጦታውን አብራችሁ አዘጋጅታችሁ ልቀቋቸው ላሞችን። እንግዲህ ቀጥ ብለው ምን ይሄዳሉ? እንግዲህ ልጆች የተያዘበት ላም ወደ ኋላ እንጂ ወደፊት አይሄድም አይደል? በመንገዱ ሲለቋቸው እነዚህ ላሞች ምን አደረጉ ይላል። ሰተት አድርገው ወደ መወሰዷት ታቦተ ጽዮን ወደ እስራኤል ቤተ ሳሚስ ወደሚባለው ቦታ ምን አደረጉ ይላል፣ አደረሷት። በእልልታና በምን ተቀበሏት? በክብር ተቀበሏት ታቦተ ጽዮንን ማለት ነው። ስለዚህ በአጠቃላይ ግን ታቦተ ጽዮን ህዳር 21 ቀን ምን የሆነችበት ማለት ነው? ተማርካ ከነበረችበት በራሷ ታምር ሰርታ ድል አድርጋ የተመለሰችበት። በዚህ ዘመንም ስለ ታቦት የሚነገሩ የሚሰሙ ብዙ ነገሮች አሉ አይደል? ታቦት እንጨት ነው፣ ታቦት እንዲህ ነው፣ አያስፈልግም፣ በአዲስ ኪዳን በብሉይ ኪዳን እንዲህ የሚባል ሰፊ በተለይ መናፍቃን ዘመቻ አድርገዋል። ጊዜ ቢኖረን ምናልባት በቀጣይ እንነጋገርበታለን። ግን ምንድን ነው የእግዚአብሔር ታቦት እግዚአብሔር የሚገለጽበት እግዚአብሔር የሚያድርበት ይህ በአዲስ ኪዳን ብቻም ሳይሆን ማለት በብሉይ ኪዳን ብቻ ሳይሆንም በምንም ያለ ነው። በአዲስ ኪዳን ያለ ታቦት ዛሬ ቤተ መቅደሱ ብዙ ጽላቶች አሉ። ያ ደግሞ ማለት ምንድነው? እግዚአብሔር የሚገለጽበት መስዋዕቱ ምን የሚሆንበት የሚሰዋበት ታቦት ማለት በነገራችን ላይ የእግዚአብሔር ቅዱስ ስጋ ክቡር ደም ምን የሚያደርግበት ማለት ነው፣ የሚሰዋበት የሚፈተትበት ማለት ነው። ታቦቱ ዛሬ በአዲስ ኪዳን ያኔ በኦሪቱ የእንስሳቱ የላሙ ምን ሆን ነበር? መስዋዕት ይቀርብ ነበር። እግዚአብሔር በዛ መስዋዕት ምን ያደርጋቸው ነበር? መስዋዕታቸውን ይቀበላቸው ነበር። ዛሬ ግን እውነተኛ የክርስቶስ ስጋና ክቡር ደም የሚፈተትበት ዮሐንስ በራእዩ ምዕራፍ 11 ላይ ወደ ሰማይ ምን አደረገ? የእግዚአብሔር መቅደስ ሲከፈት አየሁ። ሰማይ ተከፍቶ የእግዚአብሔር መቅደስን አየሁ። በእግዚአብሔር ቤተ መቅደስ ደግሞ ማንን አየሁ ይላል? የቃል ኪዳኑን ታቦት በምን አየሁት ይላል? በሰማይ ተከፍቶ አየሁት ይላል። ይህ በምን ጊዜ ነው? በሐዲስ ኪዳን። እንኳን በምድር ቀርቶ በሰማይ የማን ታቦት አለ? የእግዚአብሔር የቃል ኪዳኑ ታቦት በሰማይ እንኳን እንዳለ ዮሐንስ ራእዩ በአዲስ ኪዳን አይቶልናል ማለት ነው። ምክንያቱም ቤተክርስቲያን እንተ በምድር ስራ በሰማይ አዕጹቂያ እንደምትባል ቤተክርስቲያን መሰረቷ የት ነው? ከምድር ነው። ጫፎቿ ግን ከምን ጋር የተገናኘች ናት? ከሰማይ ጋር ነን። እኛ ቅድስት ቤተክርስቲያን ተዋህዶ ሃይማኖታችን ምድራዊት ብቻ አይደለችም፣ ሰማያዊትም ናት። ሰማያዊ መላእክት፣ ምድራውያን የሰው ልጆች ሁሉ በአንድነት በህብረት ምን የሚያደርጉት የሚያመሰግኑት የሚያመልኩት አምላክ ነው ያለን እንጂ እንደ ሰዎች ምድራዊ እንደው ጊዜያዊ ነገር እንዳልሆነ በአዲስ ኪዳን የሚናገራንና እግዚአብሔር አምላክ እኛም በዚህ ከታቦተ ጽዮን በእውነት እንደው እግዚአብሔር በሚያውቀው ታቦተ ጽዮን ያቺ ይህ ሁላ ታምር ስታደርግ የነበረችው ታቦተ ጽዮን ዛሬ የት ላይ ነው ያለች? የት ነው ያለች? ኢትዮጵያ ውስጥ አለች። ታውቃላችሁ እንዴ? ይህ ሁሉ ታምር የሰራችው ታቦት እስራኤላውያን ሲመኩባት፣ እስራኤላውያን ጠላቶቻቸው ሁሉ ድል ሲያደርጉባት፣ ከእግዚአብሔር ጋር የሚገናኙባት የመጀመሪያዋ ጽላት ዛሬ ታለ ኢትዮጵያ አክሱም ጽዮን ውስጥ አለች። በእውነት እኛ ኢትዮጵያውያን አላወቅንበትም እንጂ እንደኛ የተመረጠና የታደለ ሕዝብ የለም። እና እግዚአብሔር ትናንት ህዳር 21 ቀንም ምን የሆነችበት ማለት ነው ወደ ኢትዮጵያ ምን የሆነችበት ቀን የገባችበት፣ ከእስራኤል ወደ ኢትዮጵያ የገባችበት፣ ከስደትም የተመለሰችበት ስለሆነ እግዚአብሔር አምላክ እንግዲህ ለዚህ ክብር ያደለን አምላክ እግዚአብሔር ስሙ የተመሰገነ ይሁንልን። የእግዚአብሔር ክብር ከእስራኤል ለቀዋልና ስትል ልጇ ምን ብላ ጠራችው? ኢካቦድ። አንደኛ ሳሙኤል ምዕራፍ ስንት? ምዕራፍ ስንት ቁጥር? እሺ፣ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ይቆየን። አሜን አሜን አሜን። ሁላችንም ያሰማን።